ሰላም ሰላማችሁ ብዝት ይበል የመኒቲዩብ ቤተሰቦች። ለመኒቲዩብ ዛሬ አዲስ የሆናችሁ ደግሞ subscribe እያረጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Like፣ share፣ comment እያረጋችሁ የምታበረታቱኝ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ እንግዲህ እዚህ ጋር እንደምትመለከቱት ይዤላችሁ የመጣሁት የበግ ስጋን እንዴት አርጌ ለረዥም ጊዜ እንዲሁም ደግሞ በዓል ወይም ደግሞ የብርድ ጊዜ በሚሆን ሰዓት ለቅቅል ሊሆን ይችላል፣ ለበዓል፣ ለጥብስ፣ ለተለያዩ ነገሮች ስፈልግ እንዴት አርጌ አስቀምጬ ሳይሰለቸኝ ትንሽ ትንሽ እያወጣው የምፈልገውን ያክል እንደምጠቀም ነው ማሳያችሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። እኔም አደርገው ነው share ማረጋችሁ፣ እናንተም ደግሞ የእናንተን comment ላይ እንድትገልጡልኝና እንድንማማር እላለሁ። እኔም አደርገውን share ላርጋችሁ ብዬ ነው እንግዲህ የመጣሁት። ምክንያቱም የየቤታችን የተለያየ ዘዴ ነው እና የምንጠቀመው። ከጠቀማችሁ የኔንም መጠቀም ትችላላችሁ። እንዲሁም ደግሞ የተለየ እና የተሻለ ነገር ካላችሁ ደግሞ እናንተም share ታደርጉኛላችሁ ማለት ነው። አሁን እንግዲህ ወደ ስራው ሄዳለሁ። በተለይ እንግዲህ እንደዚህ ማዘጋጀት ቀደም ብሎ በተለይ በዓል ሲቀርብ እንዲሁም ደግሞ ክረምት ሲመጣ ቀድሞ እንደዚህ አዘጋጅቶ ማስቀመጡ የተሻለ ነው ብዬ አስባለሁ። በኋላ አያጨናንቅም። እንግዲህ ይሄ እቃዬ ነው፣ በግ አርደን የምናመጣበት እቃ ነው። ወደፊት ደግሞ በግ ለማረድ ስንሄድ ያለውን ነገር አሳያችኋለሁ። አሁን ለዛሬው ግን ቪዲዮ አልቀረጽንም። በግ ልናርድ የምንሄድበትን ቦታ እንደዚህ በዚህ መልኩ ነው እንግዲህ ስጋችን የመጣው። ስጋ በምንገዛበት ሰዓት በጉን ስንመርጥ እድሜው ወሳኝ ነው። ምክንያቱም የቆዩ በግ ከሆነ ወይም እድሜው ትልቅ ከ1 አመት በላይ የሆነ 1 አመት የሆነው በግ ከሆነ ስጋው አይበስልም እና እንዲሁም ደግሞ በጣም ወፍራም ከሆነ ጮማ ብቻ ነው የሚሆነው። ለዛ እኔ እንግዲህ ከ1 አመት በታች የሆነ በግ ነው ብዙ ጊዜ እንትን የምለው፣ ወይም ደግሞ እድሜው ትንሽ የሆነ በግ ሲሆን ይበስላል፣ ለጤናም አሪፍ ነው። ልጅ ነገር ሲሆን ነው በጣም የሚሻለው። እንዲሁም ደግሞ ጮማ ለጤናችንም ጥሩ ስላልሆነ ብዙም ጮማ የሌለው ስጋ ነው የምወደውና ብዙም ትልቅ በግ አይመቸኝም። መካከለኛ በግ ነው የገዛነው። መካከለኛ በግ እዚህ ወደ 200 ዶላር፣ ከ180 እስከ 200 እስከ 220 ዶላር ነው የሚፈጀው። ስጋው ይኸው እዚህ ጋር እንግዲህ እያወጣው ነው። በዚህ መልኩ ነው ስጋው የመጣው እና በጣም ደስ የሚል ጮማ የሌለበት ስጋ ነው። ደስ ብሎን መብላት ወይም ደግሞ waste ም አይኖረውም። ምክንያቱም ጮማ ሲኖረው ጮማውን ስለምናወጣ ይባክንብናል። ከዛ የውላችሁ እንደዚህ ሆኖ ነው እንግዲህ የመጣው ስጋችን። በጣም አሪፍ ሀራጅ ነው። ራሱ ቆራርጦ ይሰጠናል። እንደዚህ ሁሉንም ነገር በምንፈልገው size እንደዚህ ቆራርጦ ነው የሚሰጠን። እየገዛን ከምንጠቀመው በላይ እንደዚህ አንድ ያሳርደን ስናስቀምጥ በጣም አሪፍ ነው። ለረዥም ጊዜ እንጠቀማለን። ዋጋውም ተመጣጣኝ ነው። ለዛ ደግሞ የምንፈልገው አይነት በግ ነው፣ የምንፈልገው አይነት ኤጅ ነው መርጠንም ስለምናሳርድ ለዛ እንደዚህ በዚህ መልኩ ነው እንግዲህ ያመጣነው። አሁን እንግዲህ እንዴት አድርጌ እንደማስቀምጥ ነው ማሳያችሁ። ለዛ ሁሉንም እንደዚህ ትሪ ላይ አወጣዋለሁ። መጀመሪያ ትሪ ላይ ካወጣው በኋላ እንግዲህ ያው እዚህ ጋር ሰውየው ራሱ በደንብ ቆራርጦ ነው የሰጠኝ። ጎድኑን ራሱ እንደዚህ መሀል ላይ ከፍሎ ነው የሰጠኝ። ለመቆራረጥ በጣም ይመቻል። እንደዚህ ጎድኑን ለብቻ ቆራርጠውና የምፈልገውን size እንደምሰራ ሳይሆን ሁለት ሁለት ለማስቀመጥ እንዲመቸኝ የሚሆን ያህል ቆራርጠዋለሁ። በኋላ ልሰራ ስልም ስለምቆራርጥ ስለማጸዳዳው፣ አሁን ግን ለማስቀመጥ እንዲመቸኝ ጎድኑን እንደዚህ እያደረኩኝ ጎድኑን ለብቻ አስቀምጣለሁ። መጀመሪያ ሁሉንም የስጋውን part ለየብቻ ለየብቻ እንደዚህ ቆራርጬ አስቀምጣለሁ መጀመሪያ። ይሄን ሰውዬ የምወደው በነገራችን ላይ እንደዚህ ቆራርጦ ስለሚሰጥ ነው። አንዳንድ ገበሬዎች አሉ ደግሞ በግ ገዝታችሁ እዛው አርዳችሁ እንደ ኢትዮጵያ ራሳችሁ በልታችሁ ስጋውን ይዛችሁ የምትመጡት። እሱን የማልወድበት ምክንያት ምንድን ነው? አንድ ራሳችሁ ነው የምታርዱት። እንደዚህ ቅዝቃዜ በሚሆን ሰዓት ውጭ ላይ እጃችሁ ራሱ ቢላዋ መያዝ በጣም ከባድ ነው እና ብዙ ጉልበት ታወጣላችሁ። ሁለት ደግሞ ስጋው ቤት ከመጣ በኋላ መጥረቢያ አለ እዚህ ሀገር፣ ያ Home Depot ምናምን መግዛት ይቻላል። ግን አይናችሁ ላይ ሊፈናጠር ይችላል። አጥንት ተፈናጥሮ ሰውነታችሁ ክፍል ውስጥ ሊገባ ይችላል። እንደገና ደግሞ ስጋው ሲጨፈጨፍ አጥንቱ ይከሰከስና ስጋው ውስጥ አጥንት ሊኖር ይችላል።
እና ብዙ ነው ጉዳቱ። ለዛ እኔ የምወደውና የምመርጠው ይሄን ሰውዬ ነው። በማሽን ራሱ እንደዚህ በምትፈልጉ size እንደዚህ ቁርጥርጥ አድርጎ በጣም አሪፍ አድርጎ ይሰጣችኋል። እንደዚህ በቃ እናንተ በቢላዋ ለያይታችሁ ማስቀመጥ ብቻ ነው የሚጠበቅባችሁ። የሚገርማችሁ ነገር በቃ እንደዚህ አድርጋችሁ የጀርባ አጥንቱን እንደዚህ ቆራርጬ እያስቀመጥኩኝ ነው። ሁሉንም የስጋ part ሳይለያይ ግን አጥንቱን ቆራርጦ ነው የሰጠኝ። ያው ስጋውን ያያያዘው just ስጋውን በቢላዋ መለያየት ነው የሚጠበቅብኝ። ሁሉንም እንደዚህ ቆርጬ ከጨረስኩና በነገራችን ላይ ሁሉንም ቆርጬ ለየብቻ ነው ያስቀመጥኳቸው። እግሩን ለብቻ፣ የጀርባ አጥንቱን ለብቻ፣ ጎድኑን ለብቻ፣ እንዲሁም ደግሞ ይሄ ጎን ላይ ያለው ስጋ የለ እሱን ለብቻ ነው ያደረኩት። ለብቻ ያደረኩትን ምክንያት ደግሞ አሁን አሳያችኋለሁ። እዚህ ጋር በቅድሚያ freezer የሚል Ziploc አዘጋጅቻለሁ። ያው deep fridge ውስጥ ለማስቀመጥ freezer የሚለው Ziploc ያው ተመራጭ ነውና freezer የሚለውን Ziploc ነው ያዘጋጀሁት። እዚህ ጋር ለየብቻ ነው ያስቀመጥኩት። ቅድም እንደነገርኳችሁ ሁሉንም በጉን ክፍሎች እግሩን ለብቻ፣ የጀርባ አጥንቱን ለብቻ፣ ጎድኑን ለብቻ፣ እንዲሁም ጎን ላይ ያለውን ስጋ ነገሩን ለብቻ ነው ያስቀመጥኩት። ከዛ ይኸውላችሁ አንዳንድ ከሁሉም እጨምራለሁ። ጎድኑ በዛ ስለሚል ሁለት ሶስት አደርጋለሁ ምከፋፍለው መጠን። ከዛ ከእግሩ፣ ከጀርባው፣ ከጎድኑ ከተለያየ ክፍል አንዳንድ ወይም ደግሞ የምፈልገውን ያክል እጨምራለሁ። ለአንዴ የምጠቀመውን ያክል እንደዚህ ከሁሉም part of በጉ ማለት ነው። ከሁሉም እንደዚህ እንደዚህ እያደረግኩኝ አስቀምጣለሁ። ድሮ የሆነ ጊዜ ከትፍ ነበረ፣ እንደምሰራው አይነት አድርጌ ከትፌ ነበረ ማስቀምጠው። አንዳንዴ ወፈር ወፈር አድርጌ ነው የምከትፈው መልሼ ማቅጠኜ ስለማይቀር። አሁን ግን የመረጥኩት ምንድነው ሳልከትፍ የምፈልጋትን ያክል እንደዚህ አድርጌ አስቀምጥና በምሰራ ቅቅልም ሆነ ጥብስ ሆነ ወጥ በምሰራ ጊዜ ከትፌ frozen ውስጥ ሳወጣ በዛው ከትፌ አጽድቼ መስራት ስፈልግ ስለምሰራ፣ ለጊዜው ግን ጊዜም ለመቆጠብ እንደዚህ ሁሉንም part እንደዚህ ቆረጥረጥ አድርጌ እንደዚህ አድርጌ ነው ማስቀምጠው። እንደዚህ ሆኖ ሲቀመጥ በጣም ይቀላል። ስጋውም የተለያየ አይነት part ይሆናል። በጣም አሪፍ ነው የሚሆነው። የበግ ስጋ ለመክተፍ ራሱ የሚመቸው ፍሪጅ ውስጥ ገብቶ ሲወጣ ነው። ካለበለዛ ሙልጭ ሙልጭ እያለ ለመክተፍ ራሱ ያስቸግራል። እንደዚህ ግን ያው ከአጥንቱን ብቻ ስለሆነ የምትለያዩት ብዙም አያስቸግርም እንደዚህ አድርጎ ለማስቀመጥ። በኋላ ግን ከ frozen ውስጥ አውጥተን በውሃ ዘፍዝፈን ደሙን ምናምን አውጥተን ስንከትፈው ራሱ በጣም ደስ የሚል ነው የሚሆነው። አያሟልጭም፣ ይመቻልም። ግን በዚሁ ከትፈን ብናስቀምጥ በጣም ጊዜ ይወስዳል፣ ያሟልጫል፣ አይመቸንም ምናምን እና አንዱ ጥቅሙ እሱም ነው። ያው እኔ እንግዲህ እንደዚህ አድርጌ ነው ማስቀምጠው። በጣም ቀላል ነው፣ አይሰለችም። ስጋው ራሱ እንደዚህ ስፈልግ ለአምሮት አንዴ በጋችንን እንደዚህ አርደን ካስቀመጥን ገንዘባችንንም እንቆጥባለን። እንደነገርኳችሁ የፈለግነውን አይነትም በግ ነው የምንገዛው። በነገራችን ላይ እድሜው ትንሽ ሲሆን በግ ውድ ነው፣ እድሜው ሲጨምር ይረክሳል እና እዚህ ሀገርም ተፈላጊ ነው እድሜው ትንሽ የሆነ በግ። ያው እንግዲህ ኢትዮጵያ በስንት ዓመት እንደሚደርስ አሁን ብዙ ትዝ አይለኝም። እዚህ ሀገር ግን ከ1 ዓመት በላይ ማለት በጣም ትልቅ በግ ነው። ከ1 ዓመት በታች ነው እንግዲህ በግ ጥሩ ነው ተብሎ የሚታሰበው። ለዛ ነው እንደዚህ ሄደን እድሜውን ጠይቀን ስንገዛ በጣም አሪፍ ነው፣ ለጤናችንም ጠቃሚ የሚሆን ነው። እንዲሁም ደግሞ ይበስላል። እንዳያችሁት ብዙ ጊዜ ገዝተን በምንጠቀም ጊዜ አንዳንዴ አይበስልም ስጋው እና ግንትር ይልብናል። ገዝተን እንደዚህ ራሳችን ስናዘጋጅ ግን እድሜውን ጠይቀን ራሳችን መርጠንም ስለምንገዛ ጮማም አይበዛበትም፣ ስጋውም ይበስላል፣ እንዲሁም ቆንጆ ነው የሚሆነው፣ እንዲሁም ይበረክትልናል፣ ዋጋውም ጥሩ ነው የሚሆነው። ያንን እስቲ ልጠቁማችሁ ብዬ ነው። ብዙዎቻችሁ ታውቃላችሁ። እኔ የሚያደርገውን ላካፍላችሁ ብዬ ነው እንግዲህ የመጣሁት። እዚህ ጋር እንደምትመለከቱኝ ይሄው pack አድርጌ ጨርሻለሁ። ይሄን deep fridge ውስጥ አስቀምጥና ያው እንግዲህ deep fridge ውስጥ መቼም አይበላሽም እና እንደዚህ አድርጌ በማስቀመጥ በብርድ ጊዜ ሲሆን፣ በዓል ሲደርስ፣ እንዲሁም ደግሞ በግ በምፈልግበት ሰዓት እያወጣው እስከሚያልቅ ድረስ እጠቀማለሁ ማለት ነው። እንደምትወዱት ባለሙሉ ተስፋ ነኝ። ዛሬ ላካፍላችሁ የመጣሁት ይሄንን ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። በመኒ ቲዩብ በተለያዩ ርዕሶች ነውና የምመጣው።
እንዲሁም ቤተሰብ ሆናችሁ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ይህን ቪዲዮ እንደጨረሳችሁ like ማድረግን እንዳትረሱ። እግዚአብሔር ቢፈቅድና ብንኖር ደግሞ በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።